بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وصلى الله على خير خلق سيدنا وحبيبنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. የዛሬ ደርሳችን የሚሆነው አልኢማኑ ቢልየውም አልአኺሪ የሚለው ይሆናል። አስለል አወል ላይ ነን ገና። የመጀመሪያው من أصول أهل السنة والجماعة ከአህሉ ሱነቲ ወልጀማዓ መሰረታዊ አካሄዶች ውስጥ አንደኛውን መሰረት እያየን ነው። የአንደኛውን ክፍሎች ነው ገና ያየነው። የአንደኛውን ክፍሎች አንደኛ በአላህ ማመን፣ ሁለተኛ በመላኢካ ማመን፣ ሶስተኛ በመጽሐፍቶች ማመን በተወረዱት መጽሐፎች፣ አራተኛ በሙርሰሎች በተላኩት ሩሱሎች ማመን፣ አምስተኛ የሚሆነው والإيمان باليوم الآخر والإيمان ማመን باليوم الآخر በመጨረሻው ቀን ማመን የሚለው يعني التصديق ማረጋገጥ ማለት ነው። بكل ما يكون የሚሆንን ነገር ሁሉ ማረጋገጥ፣ بعد الموت ከሞት በኋላ የሚከሰትን ነገር ሁሉ አረጋግጦ መቀበል ማለት ነው። ይሄ ነው በመጨረሻ ቀን ማመን ማለት። በዚህ ይቀጥላል። يعني التصديق ማረጋገጥና እርግጠኛ የሚሆን بكل ما يكون በሚከሰተው ክስተት ሁሉ بعد الموت ከሞት በኋላ ባለው እንጂ ዓለም ፍጻሜ ታገኛለች ብቻ አይደለም። ዓለም ትጠፋለች ብቻ ያለው ይሄ በየውመል አኺር ማመን አይባልም። ይሄ ብቻውን ራቁቱን። ይሄንማ ብዙ ያምናል፣ ሳይንቲስትም ሳይቀር አይሁድም ነሷራም ያምናል። يعني التصديق بكل ما يكون بعد الموت مما أخبر الله به አላህ የነገሩን ነጥቦች አሉ። بعد الموت የሚከሰቱ ክስተቶች مما أخبر الله به አላህ የተናገራቸው የዘረዘራቸው በቁርአኑ፣ ورسوله መላእክተኛው በሐዲሳቸው የዘረዘሩት ያንን ሁሉ በአጠቃላይ ከሞት በኋላ ያለውን የህይወት process እሱም ሙሉ በሙሉ ማመን አለብን። በመጨረሻ ቀን ማመን ማለት ሁሉንም ያካትታል። ለምሳሌ ምንን ይመስል? من عذاب القبر የቀብር ቅጣትን ይመስል፣ የቀብር ቅጣትን ይመስል ይሄ በመጨረሻው ቀን ከማመን ይመደባል። የቀብር ቅጣት አለ ብሎ ማመን። ونعيمه ጸጋዎቹን ይመስል የቀብር ቅጣት አለ። ሰውየው ያው አላህ Subhanahu Wa Ta'ala ባዘዘውና እንትን ባለው መልኩ ሰውየው ምህረት የማይደረግለት ከሆነ ባጠፋው ጥፋት እዚህ ዱንያ ላይ መቃብር ውስጥ ይቀጣል። የመቃብር ቅጣት አለ። የመቃብር ቅጣት አለ። ሲጠየቅ ነኪር ሙንከር ሲጠይቁት من ربك وما دينك ومن نبيك ተብሎ ሲጠየቅ መልሱ የተስተካከለ መልስ ካልሆነ መቃብር ውስጥ ይቀጣል። መቃብሩ ትጠበባለች፣ ትጠብበታለች። حتى تختلف أضلاعه ነው የሚሉት። ጎድን የጎድን አጥንቱ እስከሚተላለፍ ድረስ ጭንቅንቅ ታደርገዋለች ቀብር። ቀብር እንደዛ ትጠብበታለች። ويفرش تحته فراش من النار የእሳት የሆነ ምንጣፍ ይነጠፋል ከስሩ። እኛ እናውቀውም ይሄንን የእሳት ንጣፍ ይነጠፍለታል። ويفتح باب النار إليه ወደ እሱና ጀሃነም መካከል ያለው በር ይከፈታል፣ መስኮት መካከል ላይ። فيأتيه سمها መርዟ ይመጣል፣ ከጀሃነም ጭሷ ይመጣል፣ ይሰቃያል ማለት ነው እስከሚነሳ ድረስ፣ የውመል ቂያማ እስከሚቀሰቀስ ድረስ ማለት ነው። ስለዚህ ምን አለ? عذاب القبر አለ። عذاب القبر አለ። عذاب القبر አለ። ونعيمه ጸጋውንም ይመስል የመቃብር ውስጥ ጸጋ። በዚሁ በቅድሙ ተቃራኒ من ربك وما دينك ومن نبيك ተብሎ እነዚህን ሶስቱን ኡሱሉ ሰላሳዊ ሲጠየቅ አሳምሮ ከመለሰ ربي الله وديني الإسلام ونبيي محمد صلى الله عليه وسلم ብሎ በትክክል መልሱን ከሰጠ ይሄ ሰው ደግሞ አላህ Subhanahu Wa Ta'ala ጸጋውን ያጎናጽፈዋል ማለት ነው። ያ ማለት ምንድነው? يفرش تحته فراش من الجنة የጀነት ምንጣፍ ይነጠፍለታል። ለስልስ ያለ ህይወት ይኖራል ማለት ነው። ደግሞ يفتح له باب إلى الجنة ወደ ጀነት የሚያዘልቅ የሆነ በር ይከፈትለታል። ጥሩ መዓዛዎቿ ይመጣለታል። ያውደዋል እየመጣ ጥሩ መዓዛዎቿ ይመጣለታል። መቃብርም ደግሞ يوسع له القبر መቃብር ይሰፋለታል፣ ይለጠጥለታል። مد البصر በአይኑ የሚያየውን ርቀት ያክል ይለጠጥለታል መቃብሩ። ይሄም እኛ የምናውቀው ነገር አይደለም። ምክንያቱም ዓለመ ዱንያና ዓለመ በርዘኽ መለኪያቸው ይለያያል። ዓለመ ዱንያ እኛ ጠባብና እንትን ነገር የዚችን የዓለመ ዱንያን ብቻ ነው የምናውቀው። መቃብር ውስጥ ያለውን ዓለም ግን አናውቀውም።
ስለዚህ አንድ ሰው መቃብሩን ቆፈር ቆፈር አድርጎ ቢመለከት የተወሰኑ ሰዎችን የተወሰነ አጥንቶችን ሊያይ ይችላል። አናውቅም እኛ የታለ የተቀጣው፣ የታለ የተቃጠለው፣ የታለ የነደደው፣ የታለ አፈሩ የሚተኩሰው፣ የጀሃነም ንጣፍ አልተባለም ነበር ወይ? የታለ ጸጋው፣ የታለ ቀዳዳው? ይሄን ሁሉ አንጠይቅም። መደል በሶር አልተባለም ነበር ወይ? እንደውም የብሳ አፈር ተደርምሶበታል። እንደዛ አይነት አመለካከት ይሄ የኛ መለኪያ ነው። አላህ Subhanahu Wa Ta'ala ያኛው ዓለም ሌላ ዓለም ነው። ሶስት ዓለም ነው ያለው። ዓለም ዱንያ ወዓለም البርዘኽ ወዓለም الآخرة። ዓለም ዱንያ የምንኖርበት ነው። ዓለም الበርዘኽ ቀጥሎ ያለው ሀገራችን ነው። ድልድይ ነው፣ መሐጣ ነው፣ ፌርማታ ማረፊያ ማለት ነው። እንደ መናኸሪያ ነው። ከዛም በኋላ እንደገና ወደ ሌላ ጉዞ እናደርጋለን። ዋናው ሀገራችን ያው የኢቅራር አገር የሆነው ማለት ነው። ዘላለም መኖሪያ የሆነው ጀነት ለሙእሚኖች፣ ጀሃነም ደግሞ ለከሃዲያኖች ማለት ነው። ሶስቱ ዓለም ነው ያለው። ስለዚህ መቃብር ውስጥ ይህ አለ ብሎ ማመን የግድ ነው። የኢማን አካል ነው። አላህ የነገረን ወረሱሉህ መላእክተኛው የተናገሯቸውን ከሞት በኋላ ያሉትን ክስተቶች መቀበል ማመን፣ ሚን ዐዛቢል ቀብሪ የቀብርን ቅጣት ይመስል፣ ወነዒሚህ ጸጋዎቹን ይመስል፣ ወልበዕሲ መቀስቀስም እንዳለ ይህንን ማመን የግድ ነው። መቀስቀስ የሚባልም አለ። ሚነል ቁቡር ከመቃብር የሰው ልጆች ይቀሰቀሳሉ። ለጥያቄ አላህ ፊት ለመቅረብ ይቀሰቀሳሉ፣ ይተማሉ፣ ወደ ጌታ ፊት ይሰበሰባሉ። ወልበዕሲ መቀስቀስ፣ ሚነል ቁቡር ከመቃብር መቀስቀስ፣ ወልሐሽሪ መሰብሰብም አለ። የውመል ቂያማ የሰው ልጆች ይሰበሰባሉ። ፊ ዓረሳት القيامة ቅያማ ላይ ሌላ ምንጣፍ ይነጠፋል። ቅያማ ሜዳ አለ። ፊ ዓረሳት القيامة አርደል በይዳ እዛ ላይ የሰው ልጅ ሁሉ ይሰበሰባል። ሁሉም ይሰበሰባል። ያው እንደየስራው ያለው ጭንቀት እንትን እያለ ማለት ነው፣ የደረሰበት እየደረሰበት። ወልሐሽሪ መሰብሰብን ይመስል ይህንን ማመን ከመጨረሻ ቀን ማመን ይመደባል። ወልሂሳቢ ምርምርም እንዳለ ማመን፣ ሂሳብ መደራደርም አለ። የሰው ልጅ እዚች ምድር ላይ ባለባት ጊዜ ያሳለፋትን ህይወት 40 ዓመትም ትሁን 50 ዓመት፣ 60 ዓመትም ትሁን 70 ዓመት እያንዳንዷን ሂሳብ ይደራደራል። አላህ Subhanahu Wa Ta'ala ምን ሰርተሃል፣ ምን አድርገሃል፣ እድሜ ሰጥቼህ፣ ጤና ሰጥቼህ፣ ጉልበት ሰጥቼህ፣ ንብረት ሰጥቼህ የት አደረግከው፣ ከምን አዋልከው፣ ከየትስ አመጣኸው? ይህን ሁሉ ሂሳብ ድርድር አላህ ፊት መደራደር አለ። ሂሳብ አለ ብሎ ማመን ከየውመል ቂያማ ከመጨረሻ ቀን ከማመን ይመደባል። እንደው መጨረሻ ዓለም ፍጻሜ ታገኛለች ብቻ አይደለም፣ ዓለም ትጠፋለች ብቻ አይደለም። በቂያማ ማመን ማለት በየውመል አኺር በመጨረሻው ቀን ማመን ማለት እነዚህን ሁሉ ያካትታል። ወልሂሳብ ምርምር እንዳለም ማመን ይህንን ይመስል፣ ወወዝኒል አዕማሊ ስራም እንደሚመዘን ማመን አሁንም ከመጨረሻ ቀን ከማመን ይመደባል። ይሄም ወወዝኒል አዕማሊ ስራም እንደሚመዘን ማመን፣ ስራም መመዘንን ይመስል አላህ የነገረን ነብዩ የነገሩን ብለን የተነሳ ነው። የቀብር ቅጣት፣ የቀብር ጸጋ፣ እንዲሁም መቀስቀስ ከመቃብር መቀስቀስ፣ ወልሐሽር መሰብሰብ፣ ወልሂሳብ ሂሳብ መደራደርን ይመስል፣ ወወዝኒል አዕማል ስራ መመዘንን ይመስል። ስራ ሚዛን ይዘረጋል። ሚዛን ከተዘረጋ በኋላ በነብዩ አለይሂ ሰላቱ ወሰላም ሸፋዓተል ኩብራ አማካኝነት በትልቁ በነብዩ አለይሂ ሰላቱ ወሰላም የማስታረቅ ሂደት በዛ አማካኝነት ሚዛን ይዘረጋል። ሚዛን ወይ ሰውየው ይመዘናል፣ ስራው ይመዘናል፣ ወይም ደግሞ የተጻፈበት መጽሔቱ ወይንም ደግሞ ጋዜጣው ይመዘናል። ሶስቱም ጥቅስ አለ፣ ሶስቱም ደግሞ ሐዲስ አለ። የሰው ልጅ ራሱን የሚመዘነውም ተብሏል። ይህንን የሚጠቁሙ ብዙ የነብዩ አለይሂ ሰላቱ ወሰላም ሐዲሶች አሉ። ነብዩ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሶሐቢዮች በአብደላህ ኢብን መስዑድ ሲስቁ አብደላህ ኢብን መስዑድ ዛፍ ላይ ወጥተው ነበር እና በጣም ሰውነታቸው ቀጫጫ ነው። ሲወዛወዙ ንፋስ እንትን ሲላቸው ተመለከቱና ሶሐቢዮች እንትን አሉ፣ ሳቅ አሉ። ትስቃላችሁ አላ ሳቂ አብደላህ ኢብን መስዑድ፣ በአብደላህ ኢብን መስዑድ እንትን ባት ትስቃላችሁ በሱ ቀጫጫነት። የአብደላህ ኢብን መስዑድ እኮ ሳቅ አሉ። ለሳቁ አብደላህ ኢብን መስዑድን አስቀሉ አለል ሚዛን ሚን ጀበል ኡሑድ፣ ከኡሁድ ተራራ የበለጠ ታመዝናለች አሉ ነብዩ አለይሂ ሰላቱ ወሰላም። ሚዛን ላይ የውመል ቂያማ የአብደላህ ኢብን መስዑድ ሳቅ ትመዝናለች ከኡሁድ ተራራ የበለጠ አሉ። ይሄ ከሆነ ሰውየውም ራሱ ይመዘናል ማለት ነው። አላህም Subhanahu Wa Ta'ala ላ ኑቂሙ ለሁም ወዝና የዛን ጊዜ ሚዛን አናቆምላቸውም ብሏል። ነብዩም አለይሂ ሰላቱ ወሰላም ዩእታ የውመል ቂያመቲ ቢረጁሊን ዐዚሚን በጣም ከባድና ትልቅ የሆነ ሰው የውመል ቂያማ ግዙፍ ሰው ይመጣል። ግን ምን ተውሂድ የለው፣ ዲን የለው፣ ሱና የለው፣ ምን የለው፣ እንደው ባዶውን ሰውነቱ ብቻ ነው የተገነባው። ላ የዚኑ ዐንደላህ ጀናሐ በዑዳ የትንኝ ክንፍ ያክል አይመዘንም ብለዋል። ስለዚህ ሰውነት ይመዘናል ማለት ነው። ያው እንደ ስራው ነው ክብደቱ። የሰው ልጅ እዚህ እንደሰራው ነው ክብደቱ እንጂ የስጋው መጠን አይደለም ወሳኙ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሌላ በኩል ደግሞ የስራ መዝገባችን እንደሚመዘንም ሐዲሱል ቢጣቃ የሚባል አለ። ሐዲሱል ቢጣቃ የቢጣቃ የተወሰነች እንትን የቅርጣስ ወረቀት ነገር ያ ማለት ሰውየው እንዳለ ወረቀቱ ጽሁፉ ወንጀል ነው የተጻፈበት፣ ተስፋ ይቆርጣል፣ ተስፋ ይቆርጣል። 99 ሲጅላቶች ይመጣሉ። ሁሉም መደል በሶር የሆነ ወንጀል ነው የተሞላበት። እንደው ሌላ ምንም የለህም፣ እኔ መጽሔቴ ሁሉ እንዳለ በወንጀል የተሞላ ነው ይላል። ምንም የለህም? አዎ። ፈቱእታ ቢቅርጣስ የተወሰነ ትንሽ ወረቀት ትመጣለች። ወዐለይሃ ከሊመቱ ላ ኢላሃ ኢለላህ ይችን ብሎ ነበር ማለት ነው። ማዕ ሶላ ይችን ብሎ ነበር ማለት ነው። ሌላ ብዛት ስራ ባይሰራም ወንጀል ቢበዛበትም ያቺ ስትቀመጥ ትመዝነዋለች። ያንን ሁሉ ወንጀል ማለት ነው ትመዝነዋለች። መጽሔቱ ነው የተመዘነው ማለት ነው። በሌላ ሐዲሳቸው ደግሞ እንትናችን ስራችን ይመዘናል ላለው ደግሞ ነብዩ አለይሂ ሰላቱ ወሰላም كلمتان خفيفتان على اللسان حبيبتان عند الرحمن ثقيلتان على الميزان سبحان الله وبحمده سبحان الله العظيم ብለው ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ይህም ሐዲስ እነዚህ ሁለት ከሊማዎች ብለዋል። እነዚህ ሁለት አረፍተ ነገሮች ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም የሚሉት እነዚህ ሁለቱ አረፍተ ነገሮች ብለዋል ነብዩ አለይሂ ሰላቱ ወሰላም። ለምላስ በጣም ቀላል ናቸው፣ ረህማን ዘንድ ተወዳጅ ናቸው፣ ሚዛን ላይ ደግሞ በጣም ያደፋሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። ስራ ይመዘናል ማለት ነው። ለሁሉም ነፍስ ነው የነገርኳችሁ። ስራ ይመዘናል። ወወዝን አልአዕማል ስራ ይመዘናል። የስራውን ባለቤት ይመዘናል። መጽሐፉም ደግሞ ስራው የተመዘገበበትም ይመዘናል ማለት ነው። በእነዚህ ሁሉ ነሶች ይህን እናረጋግጣለን። ይህም ከየውመል ቂያማ ከማመን ይመደባል። ስራ ይመዘናል ብሎ ማመን። ወኢዕጣኢ ሱሑፊ መጽሔቶቻችንም እንደሚሰጡን የስራ መዝገባችን የውጤት ወረቀታችንም እንደሚሰጠን ይህን ይመስል ቢልየሚን በቀኝ መሰጠት አው ሽማል ወይ በግራ መሰጠት። በቀኝ የተቀበለ ሚን አህል ጀና ነው። በግራው የተቀበለ ጠፍቷል ማለት ነው። በቃ የመጥፋቱ ምልክት ነው። የመጥፋቱ ምልክት ነው። በቀኙ የተቀበለ ሃኡ ምቅራኡ ኪታቢያ ይላል። በጣም ደስተኛ ይሆንና አንብቡልኝ አንብቡልኝ ይላል። ይሄ በትምህርት ዓለም እንዳለው ውጤት ማለት ነው። ውጤቱ ያማረለት ተማሪ ውጤቱን ከማንም አይደብቅም። የሱ ወረቀት ማንም ጋር ነው። ውጤቱ ዝቅተኛ የሆነበት ለማንም አያሳይም፣ ደብቆ ነው የሚያስቀምጠው። እዚች ዱንያ ምድር ላይ በምናየው ሚዛን ማለት ነው። የውመል ቂያማም እንደዚህ ነው። ውጤቱ እዚህ ውጤት ያነሰበት ተማሪ ፊቱ ቅይርይር ነው የሚለው። እንግዲህ የውመል ቂያማ እንዴት እንደሆነ አስቡት። ወኢዕጣኢ ሱሁፊ መጽሐፋችንም የስራ መዝገባችንም እንደሚሰጠን ማመን ቢልየሚን በቀኝ አው ሽማል ወይ በግራ እንደሚሰጥ ማመን በየውመል አኺር ከማመን ይመደባል። ወሲራጥ ሲራጥም የሚባል እንዳለ ማመን እንደዚሁ ሰዎች በጀርባው ላይ የሚሄዱበት ነው። ሲራጥ የሚባለው በጀነትና በጀሃነም መካከል ላይ ያለ ድልድይ ነገር ነው። ከስሩ ጀሃነም ነው ያለው። ከዛ ላይ የሚንጠባጠቡ ሰዎች ጀሃነም ላይ ነው የሚያርፉት። እሱን የተሻገረ ደግሞ ያው የጀነት ሆነ ተሳካለት አለፈ ማለት ነው። ወኢን ሚንኩም ኢላ ዋሪዱሃ ብሏል አላህ። ጀሃነምን ሁላችሁም ትወርዷታላችሁ ብሏል። ይችን ውሩድ ምንድነው ይላሉ ዑለማዎች ሙፈሲሮች ማለት ነው። በጀሃነም ጀርባ ላይ መሄድ በሲራጡ ላይ መሄዱን ነው ውሩድ ብሎ የጠራው ይላሉ። መሄድ አይቀሬ ነው። ከፊል ዑለማዎች ደግሞ አይ ጀሃነምን ረግጠዋት ይሄዳሉ ረምረመዋት። አላህን የሚፈሩት ሰዎች አትጎዳቸውም፣ አላህን የማይፈሩትና መጥፎ ሲሰሩት የነበሩትን ነው እነሱ ናቸው የሚሰምጡባት ይላሉ። ውሩድ ያለውን ሲራጥ ብለን ብንፈስር هذا هو المقدم ሙፈሲሮች ዘንድ ብዛት እሱ ነው። እና መጽሔት የስራ መዝገብም እንደሚሰጥ ቢልየሚኒ በቀኝ አው ሽማሊ ወይ በግራ በግራቸው የተቀበሉ ካፊሮች ምኖች በግራ እጃቸው ነው የሚቀበሉት። ቀኝ እጃቸው አይዘረጋቸውም፣ ግራ እጃቸው ነው እሺ ብሎ የሚሄደው መዝገቡን ለመቀበል ማለት ነው። ለመቀበል ወኢዕጣኢ الصحف باليمين والشمال والصراط ሲራጥም እንዳለ ማመን والጀነቲ والنار ጀነትና ጀሃነምም የሚባሉ እንዳሉ ማመን በየውመል አኺር ማመን የሚባለው እነዚህን ሁሉ ያካትታል። እነዚህን ሁሉ ማረጋገጥ ያካትታል። እነዚህን ሁሉ ማረጋገጥ ወልእስቲዕዳድ እንደገናም ደግሞ ወልእስቲዕዳድ እስቲዕዳድም እንደዚሁ እርግጠኛ መሆን በዚህም መዘጋጀት ወልእስቲዕዳድ መዘጋጀት ለመቼ لذلك ለዚህ መዘጋጀት ለማን ለየውመል አኺር መዘጋጀት አላህ ፊት ስንቀርብ እንዳናፍር መዘጋጀት። በምን መዘጋጀት? ቢልአዕማል الصالحة لذلك ለዚህም بالأعمال الصالحات በመልካም ስራዎች መዘጋጀት ወተርክ الأعمال السيئة መጥፎ ነገር በመተው መጥፎ ተግባርን በመተው መዘጋጀት ወተውበቲ ሚንሃ ከዚችም ከመጥፎ ተግባር ደግሞ መመለስና ተውበት ማድረግ በዚህ መዘጋጀት። የቂን ያለው ሰው ነው የሚዘጋጀው። የሚዘጋጀው እኮ የቂን ያለው ሰው ነው። አላህ ፊት እቀርባለሁ የሚል ፈጣሪ ፊት እቀርባለሁ የሚል አካል ይዘጋጃል፣ ተውበት ያደርጋል። ሰው ነውና ሊያጠፋ ይችላል። አለማጥፋት አይደለም፣ ሊያጠፋ ይችላል። አለማጥፋት ማሻአላህ፣ ቢያጠፋም ደግሞ መመለስም ይሄም በጣም ተፈላጊ ነገር ነው። እንግዲህ ለዚህ የሚዘጋጀው ደግሞ በዚህ ያመነ ሰው ነው። በዚህ ያመነ ሰው ነው።
እና والاستعداد لذلك ለዚህ ዕለት ደግሞ መዘጋጀትን ይህንን ማረጋገጥ መዘጋጀት አለብን። بذلك بالأعمال الصالحات። وقد كفر ክዷል፣ በእርግጥ ክዷል። باليوم الآخر በመጨረሻው ቀን ክደዋል። በመጨረሻው ቀን ክደዋል። እነማን? الدهريون ዘመነኞች፣ والمشركون አጋሪዎች፣ እነዚህ ክደዋል። ዱህርዩን የሚባሉት ዘመነኞች ይሏቸዋል። ዘመነኞች የሚባሉት وما يهلكنا إلا الدهر ያሉት ናቸው። ዘመን አመጣን ዘመን ይወስደናል አሉ። ምንም ፈጣሪ ብሎ ነገር የለም ነው የሚሉት እነዚህ። ዘመን አመጣን ዘመን ይወስደናል፣ ጊዜን ጠብቀን መጣን እንደ እየተወላለድን ይችን ዓለም እንተካካባታለን፣ መጨረሻ ላይ ዘመን ይወስደናል አሉ። እነዚህ ሰዎች ናቸው ዱህርዮች ይሏቸዋል። وقد كفر باليوم الآخر በመጨረሻው ዓለም በመጨረሻው ቀን ክደዋል። እነማን? الدهريون ዘመነኞች፣ ዘመን አመጣን ዘመን ይወስደናል የሚሉት እንጂ ፈጣሪ የለም የሚሉት እነዚህ ክደውበታል። والمشركون ከሃዲያኖችም ክደዋል። አንነሳም ትንሳኤ የለም ብለዋል። እንደዚህ እንትን ከሆነ እንደዚህ ቲባ ከሆነ በኋላ አሁን የሙሐመድ ጌታ ይችላል ለማስነሳት እያሉ አልነበር እንዴ? ቀልደዋል። እንደውም ተሳልቀዋል በዚህ የተነሳ። واليهود አይሁዶችም والنصارى ክርስቲያኖችም لم يؤمنوا به አላመኑበትም። እነዚህም الإيمان الصحيح ትክክለኛውን ኢማን አላመኑበትም። ትንሳኤ የሚባል እንዳለ ይናገራሉ፣ እንሰማለን። ትንሳኤ አለ እኮ የትንሳኤ ቀን ፈጣሪ ፊት እንቀርባለን ይላሉ። እምነታቸው ግን የተሟላ እምነት አይደለም። በከፊሉ አምኖ በከፊሉ ከተካደ ያው ክህደት ነው። በየውመል ቂያማ በየውመል አኺር ቢያምኑም እንኳን ራሱ አመኑ አይባሉም። በዋናው በአላህ ክደዋል። እሱ ነገሩ እንደው መካዳቸውን ለመናገር ያክል ነው እንጂ በዚህ አመኑ አላመኑ ሶሒህ እንኳን ቢያምኑ ኢማናቸው ይስተካከላል አይደለም። واليهود والنصارى አይሁድና ክርስቲያኖች لم يؤمنوا به አላመኑበትም። በየውመል አኺር በመጨረሻው ቀን በሚለው አላመኑበትም። الإيمان الصحيح ትክክለኛ የሆነውን ኢማን እምነት አላመኑበትም። المطلوب ተፈላጊ የሆነውን ኢማን አላመኑበትም። ተፈላጊ የሆነን ኢማን አይደለም ያመኑት፣ ጎደሎ እምነት ነው። وإن آمنوا ቢያምኑም እንኳ بوقوعه እንደሚከሰት ቢያምኑም እንኳ ግን አላመኑበትም። እንደሚከሰት ቢያምኑም እንኳ ሶሒህና ትክክለኛና المطلوب ተፈላጊ የሆነውን እምነት ከነሱ የሚጠበቀውን እምነት አይደለም ያመኑበት። ውቁዕነቱንም ያምናሉ። እነማን? اليهود والنصارى። فكذلك እንትኖችም ሳይንቲስቶችም በዚሁ ያምናሉ። ዓለም ፍጻሜ ታገኛለች ይላሉ። ወደፊት መሬት የምትባለው ፕላኔት ከፀሐይ ጋር ትላተምና የሆነ ዓለም ይፈራርሳል ይላሉ። ይሄ እምነት አይደለም። ይሄ እምነት አይደለም። وقالوا ለምሳሌ አይሁድ ነሷራዎች وإن آمنوا ቢያምኑም እንኳን አመኑ አይባልም። بوقوعه እንደሚከሰት ቢያምኑም እንኳን አመኑ ግን አይባሉም። ምን ይላሉ? وقالوا ይኸው እንዳሉ አይሁድና ነሷራዎች ለማመናቸው ጎደሎ ይሁን እንጂ እምነታቸው ምን አሉ? وقالوا አሉ لن يدخل الجنة ጀነት አይገባም አሉ إلا من كان هودا أو نصارى አይሁድ ወይም ክርስቲያን የሆነ እንጂ ጀነት አይገባም አሉ። ያም ማለት አይሁዱ ወይ አይሁድ ወይ ክርስቲያን ነው የሚገባው አለ ማለት አይደለም። ወይ ነሷራው ወይ አይሁድ ወይ ነሷራ ይገባል ማለት አይደለም። እዚህ ላይ إلا من كان هودا የሚለው አይሁዱ ነው። አይሁድ እንጂ አይገባም አለ አይሁድ። أو نصارى ወይ ደግሞ ነሷራ እንጂ ሌላ አይገባም አለ ነሷራው እንጂ አለበዛ እርስ በርሳቸው የሚከፋፈራሉ። አንዱ ሌላውን የጀሃነም እኮ ነው የሚለው እነሱም እርስ በርሳቸው። ስለዚህ وقالوا ተባባሉ لن يدخل الجنة ጀነት አይገባም ተባባሉ። إلا من كان የሆነ እንጂ هودا አይሁድ የሆነ እንጂ አይገባም አለ አይሁዱ። أو نصارى ወይ ደግሞ ክርስቲያን እንጂ አይገባም አሉ ክርስቲያኖች። ሙስሊሞችን ለማስወጣት ወይም አይሁዶችን ለማስወጣት ማለት ነው። ክርስቲያኖች ክርስቲያን እንጂ አይገባም፣ አይሁዶች ደግሞ አይሁድ እንጂ አይገባም አሉ። ይሄ እንደሚከሰት ያውቃሉ ማለት ነው። የተወሰነ ወደፊት ጀነትና ጀሃነም የሚባል አለ ማለት ነው። ያው በከፊሉ ያመኑት ቢያምኑ ኢማናቸው የተስተካከለ አይደለም። በመንፈስ ነው የምንገባው፣ በስጋ አይደለም። ዓለም ላይ ያለውን እዛ ላይ ያለውን ነገር وقالوا لن يدخل الجنة ጀነት አይገባም። ይሄም ኢማናቸው እኮ ራሱ የተስተካከለ ኢማን አይደለም። ለምን لن يدخل الجنة إلا من كان هودا أو نصارى ብለው ለራሳቸው ፍርዱን ፈርደው ቁጭ አሉ። ጀነትን ለራሳቸው አደረጉ። ጀነት ውስጥ የሚገባው አይሁድ እንጂ አይገባም፣ አይሁዱ ነው የሚለው። ነሷራ እንጂ አይገባም፣ ነሷራው ነው የሚለው። وقالوا እንዲህም አሉ ደግሞ لن تمسنا النار፣ ይሄ የአይሁዶች ነው። لن تمسنا النار እሳት አትነካንም አሉ። إلا أياما معدودة የተወሰነ ጊዜያት እንጂ አሉ። የተወሰነ ጊዜ እንጂ እሳት አይነካንም አሉ። የተወሰነ ጊዜ ብቻ ነው እኛ እሳት የምንቃጠለው፣ ልንገባ እንችላለን፣ ግን ሁልጊዜ አንዘወትርም። ኋላ ሙሐመድና የሙሐመድ ተከታዮች አማኞች ይተኩናል፣ እኛ እንወጣለን ብለዋል። እኛ እንወጣለን አሉ። ለተወሰነ ጊዜ ግን መቃጠላቸውን አምነዋል። ይችን አምነዋል። በየቷ ጊዜ?
አላሁ ሙሳ እንትኑን ተውራትን ሊያመጡ በሄዱ ጊዜ ጥጃውን አመልከው ነበር። የዛችን ጊዜ ግን መቀጣታችን አይቀርም። ስለዚህ የተወሰነ ልንገባ እንችላለን። ግን ኋላ መሐመድና መሐመድ ጋር ያሉት አማንያኖች ይተኩናል፣ እኛ እንወጣለን ይላሉ። ይሄ የመጀመሪያ መግባታችሁን እሰየው እንቀበላለን። ስለ መውጣቱ ግን መረጃ የላችሁም፣ በዛው ትቀጥላላችሁ ነው። ወቃሉ ለየድኹለ ጀነተ ጀነት አይገባም ኢላ መን ካነ ሁደን አው ነሷራ አይሁድና ነሷራ ክርስቲያን ሆነ እንጂ ጀነት አይገባም ብለው መመኘታቸው ትልከ አማንይሁም ብሏል። ይህች ከንቱ ምኞታቸው ናት። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን እውነተኞች ከሆናችሁ እስኪ መረጃችሁን አምጡ በላቸው ይላል። ወቃሉ ለን ተመሰነ ናሩ እሳት አትነካንም ኢላ አያመን መዕዱዳ ማለታቸው ይህም በከፊል ነው ያመኑት ማለት ነው። አላመኑበትም። እነሱ የጀሃነም ናቸው፣ የጀሃነም ናቸው። እስላምን ሳይቀበሉ ከሞቱ የጀሃነም ናቸው። ቢያምኑም ደግሞ አመኑ ቢባልም እዛ ውስጥ ያለ ብዙ የሚያበላሻሹት ነገር አለ፣ ክደዋል። ስለዚህ አማኝ የተባለ ሁሉ እምነት አለው መለኮታዊ መጽሐፍ አለው የተባለ ሁሉ በዚህ በመጨረሻ ቀን በሚባለው ትክክለኛ እምነት ያለው አንድም የለም ከሙስሊሞች ውስጥ እንጂ። ሙስሊሞችም ውስጥ ደግሞ የተወሰኑት ናቸው። ሐታ አዛበል ቀብር ያልኳችሁን የካደ አለ፣ ምን አልዓጀም ማለት ነው። ነኢመል አኺራን የካደ አለ። ጀነትና ጀሃነም አሁን በመኖራቸውም የካደ አለ። ወይ ደግሞ እሳት ትጠፋለች ለዘላለም ትወድማለች፣ የተወሰነ ያክል መጨረሻ ላይ ትከስማለች ያላለ ይሄን ሁሉ የተናገሩ አሉ። እዚሁ ሙስሊሞች ውስጥ ካሉት ጧኢፋዎች ማለት ነው። ሙስሊሞች ውስጥ ያሉት ጧኢፋዎች እንኳን በትክክል ያላመኑ ጧኢፋዎች አሉ። ይቅርና አይሁድና ነሷራ እነዛማ በጣም አበለ ናቸው። ከዚህ የምንይዘው ይሄ ሸይኹል እስላም ኢብኑ ተይሚያ ናቸው። በዕደል መውት ያለውን ሁሉ እንዳለ ያካትታል ብለው ይህንን ገልጸዋል። ያንን ነው አምጥተው ፈውዛን እዚህ ላይ ያስቀመጡት። እና በየውመል ቂያማ ወይንም ደግሞ በየውመል አኺር ማመን ማለት አንድ የመጨረሻ ቀን አለ የሚባለውና የዛን ቀን ያለውን ክስተት የዛን ቀን ብቻ ያን ቀን ብቻ አይደለም ማመን ያለብን፣ ከመቃብር ጀምሮ ያለውን የህይወት ሂደት ሙሉ በሙሉ ማመንን ያካትታል የሚለውን ይችን እንድትይዙልኝ እፈልጋለሁ ኢንሻአላህ። ስድስተኛ ወልኢማኑ ቢልቀደሪ በቀዷ ቀደር ማመን፣ በውሳኔ ማመን። አላህ ሁሉን ነገር ለክቶ አስቀምጦታል። እሱ በለካው ነገር ማመን። ያዕኒ ማለትም አልኢማን ያዕኒ አልኢማነ ማመን ማለት ነው። አልኢማኑ ቢልቀደሪ በቀደር ማመን በውሳኔ ማመን ማለት ያዕኒ አልኢማነ ማመን ማለት ነው። ቢአነ አላህ አላህ ዓሊመ ኩለ ሸይእን ሁሉንም ነገር አውቆታል። ዓሊመ አውቆታል አላህ ኩለ ሸይእን ሁሉንም ነገር አውቆታል አላህ። ማካነ የሆነውንም አውቆታል ባለፈው ጊዜ ማለት ነው። ይሄ አላፊ ጊዜ ክስተት ነው። ማካነ የሆነውን ነገር ሁሉ አውቆታል ባለፈው ጊዜ። ወማ የኩኑ ወደፊት የሚሆነውንም ደግሞ አውቆታል አላህ ወደፊት የሚሆነውን። ወማ ሁወ ካኢኑን እየሆነ ያለንም ወማ ሁወ ካኢኑን الآن አሁን እየሆነ ያለውንም ያውቀዋል አላህ ያውቀዋል አላህ። ማካነ የሆነውንና ወማ የኩን የሚሆነውንም እና ወቀደረ አላሁ Subhanahu Wa Ta'ala ዛሊክ ይህንን ወስኖታል። ፊ ለውሒል መሕፉዝ ለውሐል መሕፉዝ ላይ ደግሞ ወስኖታል። ወቀደረ ዛሊከ ይህንን ለክቶ ወስኖ አስቀምጦታል። ያን ያወቀውን ነገር ማለት ነው። የሆነውን አውቆታል፣ የሚሆነውንም ያውቀዋል፣ እየሆነ ያለንም ያውቀዋል። ስለዚህ እና ወቀደረ ዛሊክ ይህንን ወሰነው ፊ ለውሒል መሕፉዝ ለውሐል መሕፉዝ ላይ ወሰነው ጻፈው ማለት ነው። ወአነ ኩለ ማ የጅሪ እንግዲህ የሚከሰት ነገር ሁሉ ሚን ኸይሪን መልካም ነገርም ይሁን ወሸሪን በእኛ ሲነጻጸር መጥፎም ይሁን የሚከሰት ነገር ሁሉ ያው በሱ እዛ ላይ የተጻፈ ነው ማለት ነው። እዛ ላይ ያለ ነው ማለት ነው። ተጋብተን ይሁን ማካነ ወማ የኩኑ የሆነውንም የሚሆነውንም አውቆታል። እየሆነ ያለንም ያውቀዋል። ያልሆነን ነገር ቢሆን ኖሮም እንዴት እንደሚሆን ያውቃል አላህ። ወማ ለም የኩን ለው ካነ ከይፈ የኩን ያልሆነን ነገር ቢሆን ኖሮ እንዴት እንደሚሆን ያውቀዋል አላህ ያውቀዋል አላህ። ያልሆነን ነገር እኛ እንስሳ አልሆንም፣ ከብት አልሆንም። ከብት ብንሆን በሬ ነው የምንሆነው፣ ላም ነው የምንሆነው፣ አላህ ነው የሚያውቀው እንዴት እንደምንሆን። ያልሆነውን ነገር ብንሆን ኖሮ እንዴት እንደምንሆን የሚያውቀው እሱ ነው። ሁሉንም ነገር አውቆታል ማለት ነው። ወቀደረ ዛሊከ ይህን ደግሞ ወስኖታል። ፊ ለውሒል መሕፉዝ ለውሐል መሕፉዝ ላይ ወስኖ ጽፎታል። ወአነ ኩለ ማ የጅሪ ማንኛውም የሚከሰት ነገር ሚን ኸይሪን መልካም ነገርም ይሁን ወሸሪን መጥፎም ይሁን እየተከሰተ ያለ ነገር ወኩፍሪን ክህደትም ይሁን ወኢማንን እምነትም ይሁን ኢማንም ይሁን ወጣዓቲን ታዛዥነትም ይሁን ወማዕሲየትን ወንጀልም ይሁን ፈቀድ ሻአሁ አላህ አላህ ይሄንን ሽቶታል፣ ፍቃዱ ነው። ወቀደረሁ ወስኖታል፣ ወኸለቀሁ ፈጥሮታልም ይሄን ሁሉ። እዚህ ላይ ጎደሎ እምነት የሚያምኑ አሉ። ኩፍርን እሱ አይፈልገውም አልፈጠረው ነው የሚሉት። ይሄን አይፈልግም ነው የሚሉት። ማዕሲያንም እንደዚሁ የለም ነው የሚሉት። አላህ Subhanahu Wa Ta'ala ባሪያ ነው የፈጠረው። አላህ Subhanahu Wa Ta'ala መሺአ የለውም ተዓሉቅ አያደርግም ለማለት ነው። ይሄንን ድፋ ያደርጉት። አላህ Subhanahu Wa Ta'ala ማንኛውም እሱ ግዛት ውስጥ የሚፈጠር ነገር የሚሰራ ነገር ሁሉ ኩፍርም ይሁን ኢማንም ይሁን ጧዓም ይሁን ማዕሲያም ይሁን ፈቀድ ሻአሁ አላህ አላህ በፍቃዱ ነው፣ በአላህ ፍቃድ ነው የተገኘው የተከሰተው። ወቀደረው ወስኖታልም አላህ እንደሚሰራ እዚህ ምድር ላይ ወኸለቀው ፈጥሮታልም ደግሞ ዚናን የሚባል ነገር ፈጥሮታል። ማጭበርበር የሚባል ነገር ፈጥሮታል። ሪባ የሚባል ነገር ፈጥሮታል። መገዳደልን ፈጥሮታል። ሽቶታልም ደግሞ ያለሱ ፍቃድ አይደለም እሱ መንግስት ውስጥ የሚሰራው ማለት ነው። ስለዚህ የአላህ መሺ አለበት፣ የአላህ መሺ አለበት። ፈቀድ ሻአሁ ሽቶታል ይሄን የቆጠርነውን ሁሉ ወቀደረው ወስኖታል፣ ወኸለቀው ፈጥሮታል። ወአነሁ የጂቡ ጣዓቱ ወአነሁ ነገሩ እንዲህ ነው። ወአነሁ አላህ ዩሂቡ ጣዓተ ጣዓን ይወዳል አላህ፣ ወየክረሁ አልመዕሲየተ ወንጀልን ደግሞ ይጠላዋል። ፈጥሮታል፣ ቀድ ወስኖታል፣ ሽቶታል፣ ነገር ግን ይጠላዋል። ነገር ግን ይጠላዋል። ለባሮቹ መጥፎን ነገር ለባሮቹ የኸይርን መንገድ ይሄ ነው የመጥፎ መንገድ ይሄ ነው ብሎ አሳያቸውና የኸይሩን መንገድ የያዘ መጨረሻው ጀነት፣ የመጥፎ መንገድ የያዘ መጨረሻው ጀሃነም እንደዚህ አድርጎታል። ስለዚህ ኸይርንም መጥፎን መስራቱ ምድር ላይ አላህ እኛ መካከል መፍጠሩና መቀደሩ ወይንም በመሻው ማስገኘቱ ምንድነው? ለሕክማው ነው። ይሄ ለሕክማው ነው። አላህ ለሕክማው ነው። እዚህ የፈጠረው ነገር ውስጥ ግማሹን ይወደዋል፣ ግማሹን ይጠላዋል ማለት ነው። ማዕሲያን ይጠላል አላህ፣ ኩፍርን ይጠላል፣ ቢድዓን ይጠላል፣ ሽርክያትን ይጠላል አላህ፣ ضላላን ይጠላል አላህ። ጧዓን ይወዳል፣ ኢማንን ይወዳል፣ ተውሂድን ይወዳል። ግን ሁለቱንም ፈጥሮታል። ወአነሁ አላህ ዩሂቡ ጣዓተ ጧዓን ይወዳል፣ ወየክረሁ አልማዕሲየተ ወንጀልን ይጠላል፣ ግን ፈጥሮታል፣ ግን ፈጥሮታል። ይሄ በደንብ መያዝ ያለብን ነገር ነው። ወለልዒባዲ ለባሮች ለአላህ ባሮች ቁድረቱን ችሎታ አላቸው፣ ቁድረቱን አቅም አላቸው። አላ አፍዓሊሂም በድርጊታቸው ላይ አቅም አላቸው። የመስራት ያለ መስራት አቅም አላቸው። በሽታ ምናምን ካልሆነ በስተቀር እንጂ በላእ ሲመጣ በሽታ ሲመጣ ያን ላይ የሚቋቋሙት ነገር አይደለም፣ ከራሳቸው ቁጥጥር ውጭ የሚመጣ ነገር ነው። ወላኪን ይሄንን አድርጉ አታድርጉ የሚባለውን ነገር ይችላሉ። እሱ ላይ እስቲጣ አላቸው። ወለልዒባድ ለባሮች ቁድረቱን ችሎታ አላቸው፣ አቅም አላቸው። ቆይ ይሄን ነገር እንትና ጋር ልጣላ አልጣላ፣ ልስረቀው አልስረቀው፣ ልምተው አልምተው፣ ልዝረፍ አልዝረፍ የሚባለውን ነገር መተውም ማድረግም አቅም አላቸው ባሮች። የሚያደርጉትን ነገር የታዘዙትንም ነገር የተከለከሉትንም ነገር የተከለከሉትን ነገር የመተው አቅም አላቸው፣ የመስራትም አቅም አላቸው፣ አቅም አላቸው። እኔ ምን ላድርግ አቅም የለኝም በዚህ ጉዳይ ላይ አልጠየቅም እንዳይሉ ነው ይሄንን ዑለማዎች እየተናገሩ ያሉት። አላህም Subhanahu Wa Ta'ala ደግሞ ያዘዘን ስገዱ አቂሙ ሶላተ ብሎ ያዘዘን ወአቱ ዘካተ ያለን ማድረግ እንችላለንና ነው። ወላ ተቅረቡ ዚና ያለን መከልከል እንችላለንና ነው። ወላ ተእኩሉ ሪባ ሪባን አትመገቡ ስንባል መከልከል እንችላለን ማለት ነው። የምንችለውን ነገር ነው የተከለከልነው፣ የምንችለውን ነገር ነው የታዘዝነው። ስለዚህ ቁድራ አላቸው ባሮች። ወለልዒባድ ለባሮች ቁድረቱን አቅም ችሎታ አላቸው። አላ አፍዓሊሂም በድርጊታቸው ላይ አቅም አላቸው። ለዚህ ነው የሚያስጠይቃቸው። አላ አፍዓሊሂም ቁድረቱን ወእኽቲያሩን ምርጫም አላቸው። ወኢራደቱን ፍላጎትን ፍቃድም አላቸው። እኔ ያለ ፍቃዴ ገፋፍቶ ነው አላህ ያስገባኝ አይባልም። ወንጀል ውስጥ ገብቶ ሰውየው አይባልም። አቅም አለው ቢተው ኖሮ አቅም አለው፣ አቅም አለው። አቅም ሳይኖርንማ ከሆነ ነብይ ለምን አስፈለገ? ቁርአንስ ለምን አስፈለገ? ተው አትተው የሚባለውስ ነገር ለምን አስፈለገ? አላህስ ለምን ይቆጣል? የማንችል ከሆነ የታዘዝነው መስራት የማንችል ከሆነ ምን ትእዛዝ አስፈለገ? የተከለከልነው መከልከል የማንችል ከሆነ ምን ክልከላ አስፈለገ? አበሰ ጨዋታ ቀልድ እኮ ነው የሚመስለው። ስለዚህ ምርጫ አለን ማለት ነው፣ የመተው ያለማተው። ወኢራዳ ፍላጎትም ፍቃድም አለን። ለዚህ ነው የምንጠየቀው። ጥያቄ ምልክትም ውስጥ የምንገባው መጥፎ ከሰራን የምንጠየቀው ለዚህ ነው። ጥሩ ከሰራን የምንወደሰው ጀነትን የምናገኘው ለዚህ ነው። እዚህ ነው ምርጫ አለን፣ ኢራዳ አለን። ሊማ የቀዑ ለሚከሰት ነገር ሁሉ ምርጫ አለን። ሚንሁም ከሰው ልጆች ከባሮች ማለት ነው። وللعباد ለባሮች قدرة አቅም አላቸው፣ على أفعالهم በድርጊታቸው ላይ፣ واختيار ምርጫም አላቸው በሚሰሩት ስራ ላይ ወንጀልም ይሁን ኸይር፣ وإرادة ፍቃድም አላቸው፣ لما يقع منهم ከነሱ ለሚከሰተው ነገር ፍቃድ አላቸው። من طاعة ጧዓን ይመስል በፍቃዳቸው ነው የሚያደርጉት፣ በአቅማቸው ነው የሚያደርጉት። أو معصية ወንጀልም ይሁን أو معصية ወንጀልም ይሁን ያው በራሳቸው አቅም ነው የሚያደርጉት። ወንጀልም ይሁን ፍቃድም አላቸው፣ መርጠው ነው ያደረጉት። ገፋፍቶ እዛ ከቶኝ ነው አይባልም። እንደው አላህ ሻበት እንላለን ወንጀል ሲሰራ አላህ ሻበት አይባልም። እንደዚህ ራሱ የመረጠው ነው። እንደው አላህ ሻበት ምናምን አይባልም። መዕሲያ ከሰራ ለመዕሲያው አህል ስለሆነ ነው እዛ ቦታ ላይ የሄደው። ስለዚህ ተከልክሏል። አላህ ሻበት ምናምን። ላኪን ነገር ግን ዛሊከ ይህ የባሮች ፍቃድ ይህ የባሮች ምርጫ ታቢዑ ሊኢራደቲላህ ከአላህ የአላህን ፍቃድ ተከታይ ነው። ወመሺአቲ የሱን ፍቃድ ተከታይ ነው። እሱ ሳይፈቅድ ከሱ ፍቃድ ውጭ አይወነጀልም። አላህ ወንጀል እንኳን ቢሰራ የሱ ፍቃድ አለበት። አለበለዚያማ አላህ ሳይፈቅድ ነው ባሪያ የወነጀለው ካል አላህ ግዛት ውስጥ ያለ ፍቃዱ የሚሰራ ነገር አለ ማለት ነው። አይባልም፣ እንደዚህ አይባልም። የባሪያ ፍቃድ ላኪን ነገር ግን የባሪያ ፍቃድ اختيار ወኢራዳ የባሪያም ኢራዳ ታቢዑን ተከታይ ናት፣ ለኢራደቲላህ ለአላህ ፍቃድ ተከታይ ናት፣ ወመሺአቲ ከሱ መሺአ ጋር ተከታይ ናት። እንደዚህ ነው የአህሉ ሱነት ወልጀማዓዎች እምነት እንደዚህ ነው። ኺላፈን በተቃራኒ ለጀብርየቲ በጀብርያዎች ተቃራኒ ጀብርያ የሚባሉት አልዓብዱ መጅቡሩን የሚሉ ናቸው። አለዚነ እነዚህ ጀብርያ የሚባሉት የቁሉን እንዲህ የሚሉ ናቸው። ምን ይላሉ? እነል ዓብደ ባሪያ ሙጅበሩን ተገዳጅ ነው ይላሉ። ባሪያ ሙጅበር ነው ነው የሚሉት። ባሪያ ተገዳጅ ነው። ሐራም ሰራ ምን ያድርግ? ተገዶ ነው። ምን አቅም አለው የሰው ልጅ? ገደለ፣ በቃ ሻተበት፣ ምን ያድርግ? እሱ አይችል ሰው ነው። ገፋፍቶ እዛ ከተተው። በቃ ሙጅበር ነው ባሪያ። እንደውም የሚሉት አባባል አላቸው። አልዓብዱ ባሪያ ይላሉ ከሪሽል ሙዓለቀቲ አለል ሀዋኢ ይላሉ። ባሪያ ማለት በአየር ላይ እንዳለች ላባ ነው ይላሉ። تحركها الريح حيث شاءت ንፋስ ወደ ፈለገበት አቅጣጫ ይወስዳታል እንጂ ያቺ ላባ ወደ ፈለገችበት አትሄድም። የሰው ልጅ ማለት እንደ ላባ ነው ብለዋል። ይሄንን ብለው ነው የገለጹት። ይሄ ወንጀል ያመቻቻል። ምን እናድርግ ነው በቃ ምን እናድርግ ነው። ወንጀል ሰርተው መጸጸት የለም ማለት ነው። አልአብዱ ሙጅበሩን ተገዳጅ ነው ይላሉ። ልክ በአየር ላይ እንዳለ ፌስታል ማለት ነው። አላ አፍዓሊ በድርጊቱ ላይ ሙጅበር ነው ተገዳጅ ነው ይላሉ። ለይሰ ለሁ እኽቲያሩን ምንም ምርጫ የለውም ነው የሚሉት። በቃ ምርጫ የለውም ድምድም። ይሄንን ነው የሚያደርጉት። ይሄ በጣም አደገኛ አገላለጽ ነው። ጀብርያዎች የሚባሉት ይሄ ነው አቋማቸው። ወሊልቀደርየቲ ቀደርያዎች የሚባሉት ደግሞ ለቀደርያዎችም ኺላፍ ነው። የአህሉ ሱነት ወልጀማዓዎች እምነታቸው በጀብርያዎች ተቃራኒ ነው። ጀብርያዎች ምን ይላሉ? ባሪያ ተገዳጅ ነው ነው የሚሉት። አህሉ ሱና ምርጫ አለው ፍላጎት አለው ነው የሚሉት። ተቃረኑ ማለት ነው። በዚህ ጀብርያዎች ምንም ምርጫ ለይሰ ለሁ እኽቲያር ምርጫ የለውም ነው የሚሉት። በእነዚህ ተቃራኒ እነዚህ ምርጫ የለውም ነው የሚሉት። አህሉ ሱናዎች ምርጫ አለው ነው የሚሉት። ይሄን ያዙ። ከጀብርያዎች ጋር በዚህ ይቃረናሉ። ወሊልቀደርየቲ ከቀደርያዎችም ጋር ደግሞ ኺላፈን ሊልቀደርየቲ ለቀደርያዎችም ኺላፍ ነው። አህሉ ሱነት ወልጀማዓዎች ያ እምነታቸው። እንዴት ቀደርያዎች ደግሞ ምን የሚሉ ናቸው? አለዚነ እነዚህ ቀደርያዎች የሚባሉት የቁሉን እንዲህ ይላሉ፣ ኢነል አብደ ባሪያ ለሁ ኢራደቱን ሙስተቅለቱን የራሱ ነፃ ፍላጎት አለው ይላሉ። ነፃ ፍላጎት ፈጣሪ እዚህ ላይ ምንም ጣልቃ አይገባም ነው የሚሉት። ምንም መሻአ ፍቃድ የሚባል ነገር ጌታችን የለውም ነው የሚሉት። በኸይሩም በሸሩም በምንም ጣልቃ አይገባም። ባሪያ ስራ ላይ ጌታ አይገባም ነው ያሉት። እነሱ ደግሞ የቁሉነ ይላሉ ኢነል አብደ ባሪያ ለሁ ኢራደቱን ፍቃድ አለው ሙስተቅለቱን ነፃ ማለት ነው። የራሱ ማንም ጣልቃ ሳይገባበት ሙስተቅል የሆነ ነፃ የሆነ የራሱ ፍቃድ የራሱ አቅም አለው እና የራሱን ስራ ወአነሁ ይህ ባሪያ የኽሉቁ ይፈጥራል ፊዕለ ነፍሲሂ የራሱን ስራ ይፈጥራል አሉ። ራሱ ዱነ ኢራደቲላህ ያለ አላህ ፍቃድ ወመሺአቲ ያለ አላህ ሽቶት ራሱ ይፈጥራል አሉ። ራሱ ይፈጥራል አሉ። እነዚህ ደግሞ አደገኞቹ ናቸው በጣም። አላህ ራሱ ኩሉ ሸይን ኡኑፍ እኮ ነው የሚሉት። አላህ ራሱ አንድ ነገር የሚያውቀው ከተጀመረ በኋላ ነው ያሉት። ኩሉ ሸይን ኡኑፍ ሁሉም ነገር አዳዲስ ነው ያሉት። አላህ ዘንድ ገና information ኑ አልነበረውም። ልክ ባሮች ወይ ሶላት ሲጀመር አሃ አስሩን ትሰግዱ ነበር እንደ የሚለው ሶፉ ከተጀመረ በኋላ ሌሉ ማለት ነው። አልዓጀብ እንደዚህ አይነት ድርቅ ያሉ ትውልዶችም ደግሞ አልፈዋል እዚሁ እስላም ውስጥ አላህ።
فعل نفسه የራሱን ስራ ይፈጥራል አሉ። ለዚህ ነው መጁሱ هذه الأمة ብለዋቸዋል። የዚች ኡማ እሳት አምላኪያን ሁለት አምላክ ነው የሚያመልኩት። ምን ባሪያውን የፈጠረው አላህ፣ ባሪያው ደግሞ የራሱን ስራ ይፈጥራል። እሱም በራሱ ጌታ ነው ማለት ነው። ጥቃቅን ጌቶች። وأنه يخلق فعل نفسه የራሱን ስራ ይፈጥራል ባሪያ دون إرادة الله ያለ አላህ ፍቃድና ومشيئته ያለ አላህ ሽቶት ይፈጥራል ይላሉ። አሁን እንግዲህ የአህሉ ሱነት ወልጀማዓዎች እምነት በየውመል አኺር ላይ ያላቸው እምነት خلافا للجبرية وخلافا للقدرية ነው ማለት ነው። ጀብርያዎችን የሚቃረኗቸው ጀብርያዎች ምርጫ የለውም ነው የሚሉት፣ አህሉ ሱናዎች ምርጫ አለው ይላሉ። አንድ ከቀደርያዎች ጋር አህሉ ሱናዎች የሚቃረኑበት ደግሞ እነዚህ ቀደርያዎች የሚባሉት ባሪያ በነፃ የራሱን ስራ ይሰራል፣ የአላህ መሺአና ኢራዳ ጣልቃ ገብነት የለውም ይላሉ። አህሉ ሱናዎች አሃ የባሪያ ሽቶት እኮ ለአላህ ሽቶት ተከታይ ናት ይላሉ። ላኪን ዛሊከ ታቢዑ ሊኢራደቲላህ ወመሺአቲ ብለን ላይ እየቀራ ነው ማለት ነው። ስለዚህ በዚህ እንቃረናለን። ወቀድ ረደ አላሁ አላህ መልስ ሰጥቷል። አለ ጣኢፈተይን በሁለቱም ቡድኖች ላይ በአንድ አረፍተ ነገር ውስጥ ፊ ቀውሊሂ ተዓላ በሚለው ቃል ውስጥ እንዲህ ይላል አላህ Subhanahu Wa Ta'ala እንዲህ ብሎ መልስ ሰጥቷቸዋል። ወቀድ ረደ አላሁ አላህ መልስ ሰጥቷል። አለ ጣኢፈተይን በሁለቱ ቡድኖች ላይ በጀብርያዎች ላይና በቀደርያዎች ላይ እንዲህ ብሎ ሰጥቷል። ሁለቱም እኮ ተቃራኒ ጫፍ ላይ ነው ያሉት ጀብርያዎችና እንትኖች ቀደርያዎች። ጀብርያዎች ምን ያድርግ እንደው ሙሉን ጣልቃ ገብነት የለውም እሱ እንደው ነፃ ነው ላባ ነው አሉ። የሚወዛወዝ ላባ አደረጉት። እነዚህ ሙሉ ፍቃድ ለአላህ ብቻ ሰጥተው ይሄንኛው መሻ የለውም ነው። እነዛ ደግሞ ሙሉ በሙሉ ነፃ ነው የራሱን በራሱ ነው የሚያንቀሳቅሰው አሉ። እነዚህም ሙሉ ነፃነት ሰጡ፣ እነዛ ሙሉ እንትን መሻ እንደሌለው አድርገው አመጡ። ሁለቱም ተቃራኒ ጫፍ ላይ ነው ያሉት። አህሉ ሱናዎች ወሰጥ ላይ ነው ያሉት፣ ወሰጥ ላይ ነው ያሉት። ስለዚህ አላህ Subhanahu Wa Ta'ala ምን ብሎ መልስ ሰጠባቸው? ወማ ተሻኡነ እናንተ አትሹም፣ እናንተ ፍቃዳችሁ አይኖርም ኢላ አየሻ አላህ የአላህ ፍቃድ የሆነ እንደሁ እንጂ። ወማ ተሻኡነ እናንተ አትሹም ኢላ አየሻ አላህ አላህ የሻው ቢሆን እንጂ ያናንተ የምትሹትን ማለት ነው። አላህ የሻው ቢሆን እንጂ የእናንተ ፍቃድ አይሆንም አላህ የፈቀደው ቢሆን እንጂ። ያ ማለት ምንድነው? የእናንተ ፍቃድ እያሰበተ እኮ ነው። ወማ ተሻኡን እያለ መሻ አለ ማለት ነው። ወማ ተሻኡን ካለ የእናንተ ፍቃድ አይሆንም የአላህ ፍቃድ ቢሆን እንጂ ካለ የአላህ ፍቃድን ተከትሎ እኛ ፍቃድ አለን ማለት ነው። እኛ ፍቃድ አለን ማለት ነው። ስለዚህ ወማ ተሻኡነ አትሹም ኢላ አየሻ አላህ አላህ የፈቀደው ቢሆን እንጂ ሲለን ወማ ተሻኡነ መሻ የላችሁም ላሉት ለጀብርያዎች ወማ ተሻኡነ ካለው ማዕና ውስጥ ላይ እናገኛለን። የአላህን መሻአ ተከትላ መሻ አለችን ማለት ነው። ጀብርያዎችን መለስናቸው በዚህ። ቀደርያዎችን ደግሞ የምንመልሳቸው ምንድነው? ኢላ አየሻ አላህ አላህ የፈቀደው ቢሆን እንጂ ከተባለ የአላህ ፍቃድ ደግሞ በእኛ ፍቃድ ላይ ተጽዕኖ አለው ወይንም ደግሞ የኛ ፍቃድ ቀደም ብሎ የሱ ፍቃድ አለ ማለት ነው። በዚህ እንመልሳቸዋለን ሁለቱንም። ጀብርያዎችን የምንመልሳቸው ፍቃድ ጭራሽ የለንም ነበር ያሉት የእናንተ ፍቃድ አይሆንም አላህ የፈቀደው ቢሆን እንጂ ካለን አላህ የፈቀደው ላይ ግን ፍቃድ አለን ማለት ነው። በዚህ እንመልስባቸዋለን። የቀደርያዎች ደግሞ የሚመለሰው የእናንተ ፍቃድ አይሆንም የአላህ ፍቃድ አላህ የፈቀደው ቢሆን እንጂ ያን ፍቃዳችሁን ካለ የኛ ፍቃድ የሱን ፍቃድ ተከታይ ነው ማለት ነው። ስለዚህ እነሱ ነፃ አድርገውት ነበር ባሪያን፣ ይኸው በአላህ ፍቃድ ነው የባሪያ ፍቃድ እንላቸዋለን። በሁለቱም ነው መልስ የተሰጠው። ፈአስበተ አላህ Subhanahu Wa Ta'ala አረጋገጠ ሊልዓብዲ ለባሪያ አረጋገጠለት ምን መሺአተን ፍቃድ እንዳለው አረጋገጠለት። የአላህን ፍቃድ ተከትሎ ፍቃድ አለው ያን አረጋገጠለት። ረደን መልስ ለመስጠት አለል ጀብርየቲ አልጉላቲ እነዛ በጣም ድንበር ጥሰው ገደብ አልፈው የሄዱት ጀብርያዎች ላይ መልስ ለመስጠት ለባሪያ መሺአ ጸደቀለት አላህ። ኧረ መሺአ አለው ባይሆን መሺአው የጌታ መሺአ ተከታይ ነው እንጂ ካለ ፈአስበተ ሊልዓብዲ ለባሪያ አረጋገጠለት መሺአተን ፍቃድን ረደን መልስ በመስጠት አለል ጀብርየቲ ጀብርያዎች ላይ አልጉላቲ ድንበር አልፈው የሄዱት ገደብ የለሾች ማለት ነው። ገደብ አልፈው ገደብ ጥሰው የሄዱት ጀብርያዎች በእነሱ ላይ ረድ በመስጠት አላህ ለባሪያ መሺአ አጸደቀለት። ወጀዐለሃ አደረጋት ያችን መሺአ ደግሞ ያችን መሺአ አደረጋት። ምን አደረጋት? ታቢዓተን ተከታይ ለምን ሊመሺአቲላህ ለአላህ ፍቃድ ተከታይ አደረጋት የባሪያን ፍቃድ። ይቺ ደግሞ ምን ታስይዛለች? ረደን አለል ቀደርየቲ ኑፋቲ ረደን መልስ በመስጠት ነው። አለል ቀደርየቲ በቀደርያዎች ላይ አኑፋቲ ውድቅ አድራጊ የነበሩት ማለት ነው። ኑፋት ማለት የናፊ ጀምዕ ነው። የናፊ ጀምዕ ነው፣ ብዜቱ ነው። ናፊ አስወጋጅ ማለት ነው። ኑፋት አስወጋጆች ማለት ነው። ዱዓት ቁዷት እንዳለው ማለት ነው። ስለዚህ ይሄ ደግሞ በዚህ እዚቹ አንቀጽ ውስጥ ነው ሁለት ነገር ያለው፣ በደንብ ተረዱት። ይሄንን ወጀዐለሃ አደረጋት ያችን ፍቃዱን የባሪያን ፍቃድ ታቢዓተን ተከታይ አደረጋት ሊመሽአቲላህ ለአላህ ፍቃድ ተከታይ አደረጋት። እናንተ አትሹም አላህ የሻው ቢሆን እንጂ ካለ ፍቃድ አለው። ፍቃዱ ባይሆን የጌታ ፍቃድ ተከታይ ነው። እንደዛ አድርጎ ነው ረደን። ይሄ ደግሞ መልስ ለመስጠት ነው። አለል ቀደርየቲ በቀደርያዎች ላይ አኑፋቲ ምን በለለው የአላህ መሺአ የለም ብለው ውድቅ ያደረጉ የሆኑት ላይ ማለት ነው። እነሱ ላይ መልስ እየሰጠ ነው። ኑፋቶች ናቸው እኮ አልአብዱ ሙስተቂሉን ቢፊዕሊ ነፍሲ ብለዋል። ባሪያ የራሱን ስራ በራሱ በነፃ ይፈጥራል ካሉ የአላህ መሺአ ጣልቃ ገብነት የለውም ካሉ ተከታይ አልነበረም እያሉ ነበር። ይኸው ተከታይ ነው ብሎ አላህ መልስ ሰጣቸው። ስለዚህ ረድ አድርጓል ማለት ነው አላህ Subhanahu Wa Ta'ala። ወልኢማኑ ቢልቀደሪ በቀደር ማመን ማለት ዩክሲቡል አብደ አንድን ባሪያ እንዲከስብ ያደርገዋል። ሶብረን ጽናት እንዲኖረው ያደርገዋል። ይህን እንዲጎናጸፍ ያደርገዋል። በቀደር ማመን ማለት ትልቅ ፋኢዳ አለው። በቀደር ያመነ ሰው ጀግና ይሆናል። በቀደር ያመነ ሰው ዩክሲቡል አብደ አንድን ባሪያ ያጎናጽፈዋል። ሶብረን ትዕግስተኛ እንዲሆን ያደርገዋል። አለል መሳኢብ በሚደርስበት መከራ ላይ በቃ ሆነ ደረሰብኝ ተጽፎ ነበር መክቱቡ ደረሰ አለቀ። በቃ እኔ የትም ብሄድ ምንም ባደርግ ምንም የሚያድነኝ የሚያስጥለኝ አልነበረም። ሆነ ተከሰተ አለቀ። በቃ ይህን ራሱን ያሳምናል። አንድ ሰው ሷቢር ጽኑ ትዕግስተኛ ይሆናል። ይህን ይሰጠዋል በቀደር ጥሩ እምነት ያለው ሰው ማለት ነው። ጥሩ እምነት ያለው ሰው ባይሆን ቀደርን ሁጃ እናደርግም። ወንጀል እየሰራ አላህ ጽፎታል አይባልም። ማዕሲያ እየሰራ ሰውየው እንደዚህ አይልም። ሶላትን አስገድ እንደው አላህ ቢጽፈው እኮ እኔ እንደናንተ መስጂድ ገብቼ ብሰግድ እኮ ደስ ይለኝ ነበረ እንደዛ አይባልም። ይሄ ሁጃ አይሆንም፣ ሁጃ አይሆንም። ይሄ መሷኢብ ላይ ነው ሁጃ የሚሆነው። መሷኢብ ላይ ሙሲባ ላይ አደጋ ነገር ሲከሰት ማለት ነው። በቀደር ማመን ዩክሲቡል አብደ አንድን ባሪያ ያጎናጽፈዋል። ሶብረን ትዕግስትን ያጎናጽፈዋል። አለል መሷኢቢ በሚደርስበት ማዓትና መከራ ላይ ወብቲዓደን እንዲርቅም ያደርገዋል። አኒ ዙኑቢ ከወንጀል እንዲርቅ ያደርገዋል። ከወንጀል ሪባ የሚበላው ሰውዬ ምን ለማድረግ ለመክበር አይደል? ምን የአላህ የወሰነው ነገር አይቀር። እንደዚህ ሆኖ በሪባ አምጥቶ አምጥቶ መጨረሻ ላይ አንድ ነገር ሳይቀምሳት ለሌላ ለወላጅ አስተላልፎ የሚሄድ አለ። እንደዚህ እዛም ጥያቄ ላይ ቀርለት እዛም ላይ ይጠቀም እንደዚህ አለ። በቃ አይዋሽም ሰው አይዋሽም። ምን ካደረገ በቀደር የሚያምን ሰው አይዋሽም። ዋሽቶ የሚያገኘው ነገር የለማ። ያ ነገር መክቱብ ከሆነ እውነቱን ተናግሮ ያገኘዋል። ስለዋሸም አያገኘውም እኮ ስለዋሸም አያገኘውም። ወብቲዓደን እንዲርቅም ይጠቅመዋል በቀደር ማመን አኒ ዙኑብ ከወንጀል ወልመዓኢቢ አይብ ከሚያመጡ ጉድለት ከሚያመጡ ነውር ከሚሆኑ ነገራቶች እንዲቆጠብ ያደርገዋል በቀደር ማመን። በቀደር ያመነ ሰው ማዕሲያ አይሰራም። በቀደር ያመነ ሰው አይሰርቅም። በቀደር የሚያምን ሰው አይገልም። በቀደር የሚያምን ሰው አይጣላም ከሰው፣ በቃ ሰላም ይኖረዋል ማለት ነው። ከማ የድፈዑሁ እንደሚገፋፋው ሁሉ ይሄ ቀደር ወደ ምን ኢለል ዐመሊ ወደ መልካም ስራ ያነሳሳዋል። ወደ መልካም ስራ ያነሳሳዋል። ወዩብዒዱ አንሁ ከሱ ላይ ያስወግድለታል። ይሄ ቀደር የቀደር እምነቱ አቅሙ ማለት ነው። ውስጥ ላይ ያመነው የእምነቱ ውጤት ወዩብዒዱ አንሁ ከሱ ላይ ያርቅለታል። አልዓጅዘ ስንፍናን ያነሳለታል። ስንፍናን ያስወግድለታል በቀደር የሚያምን ሰው። ወልኸውፈ ፍርሃትንም የምን መፍራት ነው አላህ ያለው አይቀር ይላል። ወልከሰለ ስልቹነትን ማለት ነው። ወልከሰለ ስልቹነትንም ያስወግድለታል ቀደር በቀደር ማመን ማለት ነው። ስልቹነትንም ያስወግድለታል። ሰላም አለይኩም።